الأماني بالعمل بالعمل.
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1441ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ። ይህ የሀላል ቢዝነስ የልዩ የረመዳን ዝግጅታችን ነው። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። የዛሬው እንግዳችን እንደ ዘወትር ሁሉ የዘወትር ተባባሪያችን የሆነው የገበያ ስራ አመራር መምህርና አማካሪው አቶ ኢብራሂም ፈድሉ ረህማን ይሆናል። የፕሮግራሙ ዋና አዘጋጅና አቅራቢ ፈሪድ ኢሳ። ከፕሮግራሙ መልካም ቆይታ። ሰላም አለይኩም ኢብራሂም።
ወአለይኩም ሰላም ወራህመቱላህ።
እንኳን ለ1440ኛው የረመዳን ጾም በሰላም አደረሰ።
እንኳን ሰላም አደረሰ።
እንግዲህ ትንሽ ስለ ረመዳን እንባባልና ያው የዚህ የረመዳን ማብራሪያውን ያገኘነው ከነሲሃ የግንቦት 2011 እትም መጽሔት ላይ ነው። እስቲ ከመጽሔቱ ላይ እስቲ የጾም መደንገግ ጥበቦችና ጥቅሞቹ ምን ናቸው የሚለው እስቲ።
አዎ፣ እቺ መጽሔት ላይ እንግዲህ አንድ አምስት ነጥቦች ተገልጿል። ያው የመጀመሪያው ነጥብ ምንድነው? ረመዳን ሲመጣ ወይም ሻህር ረመዳን ሲመጣ ባሪያዎቹ ከብዙ ነገሮች ታቀበው፣ ከምግብ፣ ከመጠጥ፣ ይሄ ነፍስያ ከምትፈልገው ነገሮች ታቅበው ወደ አላህ የሚቀርቡበት፣ እዝነቱን የሚጠይቁበት ወር ነው። አንደኛው እዚህ ላይ መጽሔቷ ላይ የተጠቀሰው ነገር እነዚህ ይሄ የስሜት ፍላጎታችን ምግብ፣ መጠጥ፣ ሌሎችንም ነገሮች ታቅበን ወደ አላህ የምንቀርብበት፣ የአላህን መሀርታ የምንጠይቅበት፣ ኸይር ነገሮችን የምንፈልግበት፣ ከዱንያ አስፈልጠን የአኺራውን የምናስብበት ወቅት ነው። እዚህ ላይ እንግዲህ ከሱብህ ሰላት በፊት ጀምሮ፣ ፀሐይ ከመውጣቷ በፊት ጀምሮ እስከ ፀሐይ የምትገባበት ጊዜ እነዚህ ነገሮች ሙእሚኑ ታቅቦ ነው እንትን የሚለውና እዚህ ላይ ብዙ ነገሮች አሉ። እዚሁ መጽሔቶች ላይ ሁለት ሶስት ነጥብ ተብሎ የተጠቀሱት ነገሮች ላይ ለምሳሌ ከምግብ ከመጠጥ ስንታቀብ መራባችንን እናስታውሳለን። እኛ ስንራብ ለካ የተራቡት ሰዎች ምን ያክል ሰፈር እያደረጉ እንደሆነ እናውቃለን። ለእነሱ share ማድረግ እንጀምራለን፣ ስለነሱ ማሰብ እንጀምራለን ማለት ነው። ሁለተኛዋ ነጥብ የተጠቀሰችው ሀብታም የሆኑ ወይም ባለጸጋ የተባሉ ሰዎች፣ አላህ ሀብት የሰጣቸው በብርም ይሁን በሌላ ነገር እንትን ያሉ ሰዎች ሀብታቸው ላይ መኩራራት ሳይሆን ያላቸውን ሀብት እሱን የሰጠኝ ብለው የሚያስታውሱበት፣ ካላቸው ነገር ላይ ለሌላው ሰው ለሌለው ሰው የሚያካፍሉበት ወር ነው። እነዚህ ነገሮች እንትን ሲል generally ከዚች መጽሔት ትንሽ መውጣት ቢፈቀድልኝና እንትን ብል ረመዳን ሶስት basic የሆኑ እንትኖች አሉት። Physical ጥቅም ይሰጠናል። ይሄ አካላዊ ጥቅም ይሰጠናል። ሁለተኛው psychological የሆነ ጥቅም አለው። ሶስተኛው ደግሞ social የሆነ ጥቅም አለው። ምንድነው physical ስንል ለምሳሌ ከዚህ በፊት ሆዳችን ብዙ ነገር ሲሰራ ነበረ። ቅባት ሊሆን ይችላል፣ ሌሎችም ነገሮች በጣም ብዙ ስራ የሚበዛበት አንዱ አካል ነው ከሌሎቹ እንትንና ያ part እነዛ part ኦች እረፍት የሚያገኙበት ነው። ይሄ intoxication የሚባለውን ነገር ምግብ፣ አዎ፣ እነሱን ነገሮች የምናጸዳበት ወቅት ነው።
መርዛማ ነገሮች
ስንጾም physical የሆነ benefit አለው። እረፍት ያገኛሉ። አንደኛ እንትን የጨንጓራም ይሁን ሌሎች ከመፍጨት ጋር የተያያዙ እንትኖች እረፍት ያገኛሉ። So intoxication ወይም ይሄ ባክቴሪያ ሌሎችንም ነገሮች የሚያስወግድበት ጊዜ ነው። ለሱ ጊዜ ይሰጠዋል፣ ፋታ ይሰጠዋል ማለት ነው። ለምሳሌ ሌላ ጊዜ ብናይ በቀን ሶስቴ እንመገባለን። እንዲሁ በ average ብንወስድ ማለት ነው። በቀን ሶስቴ እንመገባለን። አንዳንዴም ያው በመሀል የምንጠቀማቸው ነገሮች አሉ። አንዳንዴ snack ምናምን እየተባለ የሻይ ሰዓት ምናምን እየተባለ እንትን የምንለው ነገር አለ። ስራ ይበዛበታል የዛኔ። ስንጾም ግን እረፍት ያገኛል። እረፍት ማግኘቱ ብቻ ሳይሆን ውስጥ ያለውን ቆሻሻ ይሄ toxic የሆኑ ነገሮችን ያጸዳልናል ማለት ነው። አንደኛው እሱ ነው። ይሄ physical የሆነው benefit ነው። ሁለተኛው ላይ ስንሄድ social ማነው psychological benefit አለው ወይም mental benefit አለው። Mental stability አለው። ምን ይባላል?
ከስነ አእምሮ ጋር ተያያዘ።
አዎ፣ ከአእምሮ ጋር የተያያዘ ከስነ ልቦና ጋር የተያያዘ ነገር ነው። ምን ይባላል? ይህንም ያው ካነበብኩት ነው ማካፈላችሁ ወይም የ medical ባለሙያ ሆኜ ሳይሆን ካነበብኩት ነገር ነው ማካፈላችሁ። Hunger ወይም ረሃብ መቋቋም የቻለ ሌላውን ነገር መቋቋም ይችላል። ስሜቱን መቆጣጠር የቻለ ሌላውን ነገር መቋቋም ይችላል። ለምሳሌ ስንጾም ረመዳን ላይ ከምግብ፣ ከመጠጥ፣ ከሌሎች ነገሮች ነው የምንቆጠበው። አዎ፣ ከስሜት እንትኖች ነው የምንቆጠበው። So patience ወይም ይሄ መረጋጋት ይኖረናል። ረመዳን ላይ ብዙ ነገሮቹ ይቀየራሉ። Behaviorally እንቀየራለን። ለምሳሌ በጣም ቁጡ የነበረ ሰው ከሆነ ረመዳን ላይ ሲመጣ ቁጣውን ይቀንሳል፣ ይረጋጋል። So ይሄ mental ወይም psychological benefit ኡ ነው። ሶስተኛው ላይ ስንሄድ social benefit አለው። Social benefit ምንድን ነው? ማህበራዊ ትስስሩ ይበልጣል፣ መተዛዘኑ ይመጣል፣ ማጋራቱ ይመጣል፣ ሌሎቹም ነገሮች ይመጣሉ። እና እቺ ይሄ ባለሀብት ወይም ባለጸጋ የሆኑ ሰዎች የአላህ ስጦታ እንደሆነ አውቀው social benefit ኣቸውን የሚያጠነክሩበት እንትን ምንድነው ሰው እንዲያይ ሳይሆን በቃ አላህ ያየኛል ሂሳቡ ከሱ ጋር ነው ብሎ አስቦ ወደዛ የሚሄድበት አንደኛው እንትን ነው። ሶስተኛው ነጥብ መጽሔቱ ላይ የተጠቀሰችው ስሜቱን መቆጣጠር ነው። ስሜቱን መቆጣጠርና ሙሉ ለሙሉ ከዱንያ ወጥቶ የአኺራን ነገር ማስታወስ ነው። እቺ ስሜት ወይም ነፍሴ የምትባሏ እንትን ከባድ ናት። ነፍስያችንን መቆጣጠር ከቻለን፣ ነፍስያችንን መግራት ከቻለን ብዙ ነገሮች ይስተካከላሉ። ለምሳሌ እንዲሁ አንዳንዴ መንገድ ላይም ስንሄድ ሊሆን ይችላል። ቀለል ያለ example ለመናገር ነው። ጣፋጭ ነገር ሊያምረን ይችላል፣ ቾኮሌት ሊያምረን ይችላል ለምሳሌ። ነገር ግን ያንን ነገር no ብለን መቆጣጠር ከቻለን፣ ራሳችንን መግራት ከቻለን ትልቅ ነገር ነው። ሌሎቹ ነገሮች አይከብዱም ስሜታችንን መቆጣጠር ከቻለን። ስሜታችንን የምንቆጣጠርበት፣ ስሜታችንን የምንገራበት ወቅት ነው። ያንን ነገር ስሜታችንን ስንቆጣጠር ዱንያ ላይ ወይም እዚህ ዓለማዊ ምድር ላይ ያለውን ነገር ሙሉ ለሙሉ ወደ ጎን ትተን ለአኺራችን ብቻ መስራት ነው። ለምሳሌ ዱንያ ላይ እንሮጣለን። ለምሳሌ እቺ ዱንያ የምትባለዋ ኪራይ ናት፣ ጊዜያዊ ናት፣ ብዙ የምንቆይባት አይደለም። የሆነ አባባል እንትን ላይ "I love my life" ሲል life ደግሞ ምን ትላለች? "No, I don't love you, we are just friends፣ ጓደኛሞች ነን። በቃ የሆነ እንትን ላይ ነገሮች ይቆማሉ፣ ብዙ አንቀጥልም" የሚል ነገር አለና አዎ ዘለቄታዊ አይደለም ይሄ እንትን። So ስሜታችንን መግራት የምንችልበት ወይም ስሜታችንን የምንገራበት ነው። ስንራብ ስለ ሌሎች ነገር ማሰብ እናቆማለን። ሁለት እንዲሁ ዝም ብለን experience ማድረግ እንችላለን። ስንጠግብ ነው ወይስ ስንራብ ነው ስሜታችንን የምንከተለው? ስንራብ ነው። ስንራብ ይሄ ከሌሎች ስሜቶች እንትን እንወጣለን። ሌላኛውን ጠቅሼዋለሁ እዛው ላይ ያው የጨንጓራና ሌሎች የምግብ የሚፈጩበት ሂደት እንትኖች እረፍት የሚያገኙበት ለተወሰነ ጊዜ ማለት ቀን ላይ ይሄ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ባለው ላይ እረፍት ያገኛል። ስንቶቻችንን እስቲ ከዛስ በኋላ እንዴት ነው የምንጠቀመው? ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? ብዙ አትብሉ። ብዙ አትብሉ ማለት ምንድነው? በፍጥነት አትብሉ፣ ሆዳችሁ እስከሚሞላ ድረስ አትብሉ ይላሉ። እና በ part አዎ፣ ሶስት ቦታ ከፍለውታል።
ሶስት ቦታ።
እና ኢፍጣር ላይ የምታገኘው እርካታ አለ። ከዛስ በኋላ ምን ያክል ምግብ ይበላልሃል? ተራዊህ የሚሄድ አለ፣ እንትን የሚል አለ። እና ብዙ ስለማናበዛ ከኢፍጣር በኋላም እረፍት የምናገኝበት part ነው። So እረፍት ስናገኝ ብዙ ነገሮች ይወገዳሉ። ምን ይባላል? ብዙ ባክቴሪያዎች ያሉት ከሰውነት ክፍሎቻችን ላይ ብዙ ባክቴሪያዎች ወይም ይሄ intoxicate የሚያደርጉ ነገሮች ያሉት ምን ላይ ነው? ሆድ አካባቢ ላይ ነው ይባላል። ሆድ አካባቢ ላይ ብዙ ነገር ይበዛል። ለምሳሌ ምግብ ተፈጨ፣ ከዛ በኋላ ይሄ nutrients፣ ይሄ ፕሮቲኑም ሌላውም ነገር ወደ ሰውነታችን የሚሄደው በደም አማካኝነት ከጨጓራ በኋላ ነው፣ ከመፈጨት በኋላ ነው እንጂ ገና ሳይፈጭ አይደለም። እና ብዙ እንትን የሚበዛው ሆድ አካባቢ ላይ ነው። እዛ ላይ እረፍት ያገኛል። ከዛ በፊት ስናደርግ የነበር ይሄ ስንጠቀም የነበርናቸውን ነገሮች እንቀንሳለን። ለምሳሌ አሁን ብዙ የሚያስቸግር ውፍረት ነው። በውፍረት ተቸገርኩኝ፣ ውፍረት እንደዚህ ምናምን የሚለው ልክ ረመዳን ላይ ሲሆን የተወሰነ እንትንም ቢሆን የመቀነስ አዝማሚያ ያሳያል። እንዲሁ ዝም ብሎ visualize ማድረግ ይቻላል። ዝም ብለን ማየት እንችላለን እና ለዛም ያግዘናል። እቺ እዚህ መጽሔት ላይ የተጠቀሱት እነዚህ ናቸው። ጥበቦቹና ጥቅሞቹ የሚል አምድ ላይ ነው እንትን የተባለውና እነዚህ ነጥቦች ናቸው ያሉት።
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ፣ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት። ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
እዚህ ላይ ግን አሁን የምጨምረው ምንድን ነው፣ አብዛኛው የኢትዮጵያ ማህበረሰብ እንግዲህ ከሚሰራው የማይሰራው ነው የሚበልጠው እና አብዛኛው ጊዜውን የሚያሳልፈው በምልከታ የምናየው የምንታዘበው በተለያዩ ሱሶች ጠምዶ ነው። ማህበራዊና ኢኮኖሚ ቀውስ እየፈጠረ ነው። እንደዚሁም ደግሞ ሲጋራ በርካታ ወጣቶቻችን ዘመናዊነት መስሏቸው ይህን ሲጋራ እየተለማመዱት ኋላ ላይ ግን የማይወጡበት አደጋ ውስጥ እየገቡ ነው። ለካንሰር እየተዳረጉ ነው። እንደውም አሁን ከዚህ ከኮሮና ቫይረስ ጋር ተያይዞ አንድ ጽሁፍ ላይ ያየሁት ምንድን ነው፣ ሲጋራ የሚያጨሱ ሰዎች በቀላሉ የሚጠቁት ሰውነታቸው Immunity ወይም ደግሞ ይሄ መከላከል የምንለው ነገር ላይ ቀደም ብሎ በቃ የተዳከመ ነው። መከላከል እንትን የሚያዳክም ነገር ነው። ስለዚህ በዚህ አጋጣሚ ይሄ ወርሃ ረመዳን እንግዲህ ስልጠና ተቋም ነው ተብሏል። ከዛ የምንገላገልበት ይመስለኛል። በዛ በተጨማሪ ማለት ነው። ይህን ያህል ካልን እስቲ አምስቱ የወርሃ ረመዳን ትሩፋቶች ምን ምን ናቸው? እስቲ
ትሩፋቶቹንም ከዛው ከመጽሔቱ ላይ ነው ያገኘነው። የመጀመሪያው ገጸ በረከት ወይም ትሩፋት ሰው ሲጾም ለምሳሌ ምግብ ሳይበላ ሲቀር፣ ከምግብ ከመጠጥ ሲቆጠብ የአፍ ሽታ ያመጣል። ያ የአፍ ሽታ የሚመጣው በምንድን ነው? ሆዱ ባዶ ስለሆነ ወይም ሆዱ ውስጥ እንትን ስለማይኖር ነው እንጂ አፉ ላይ ወይም ይሄ ጥርስ አካባቢ ላይ ችግር ኖሮት አይደለም። ሰው ያ ሽታ ምንድነው አላህ ዘንድ ከሚስክ በላይ ነው የሚል ሐዲስ አለና አንደኛው ስንጾም ያ ሽታ ለኛ እንትን ሊለን ይችላል፣ ትንሽ አዎ ሊያስጠላ ይችላል።
ሊያስጠላ ይችላል።
ነገር ግን አላህ ዘንድ ደግሞ እንትን ስንል አጅሩ ከባድ ነው። ከሚስክ በላይ እንግዲህ ሚስክ ምን ያክል እንትን እንደሚል አዎ በጣም ቆንጆ እንትን አለ።
በጣም ቆንጆ ሽታ
ከዛ የበለጠ ሽታ አለው። ነገር ግን ያው ከዚሁ ጋር በተያያዘ ምንድነው ጾመኛ ነኝ ተብሎ ስዋክ ማድረግ ወይም ጥርስ መቦረሽ እንትን እንዳይቀር፣ ይሄ ወደዛኛውም እንትን እንዳንሄድና እዚህ ላይ ትንሽ ጥንቃቄ ብናደርግ እንደ እንትን ከሚስክ በላይ ነው። ሰው አንደኛው ትሩፋት ወይም አንደኛው በረከት ምንድነው? አላህ ዘንድ ያለን ደረጃ ከፍ ይላል። ለምሳሌ ስንጾም እኮ ጾመኛ ነኝ ብሎ ጓራ ገብቶ መብላት ይቻላል። ጿሚን የሚያውቀው አላህና እሱ ናቸው እና ያለው በረከት ከባድ ነው። የጾመኛ እንትን አንደኛው
ምክንያቱም እንትን ነው፣ ሚስጥራዊ ኢባዳ ሰው አያውቅም፣ አላህ ብቻ ነው
ሚስጥራዊ ነው። ብዙ እንትን አይልም። ስትሰግድ ሰው ሊያይህ ይችላል። ሌሎቹንም ነገሮች ስታደርግ ሰው ሊያይህ ይችላል እና ይሄኛው ግን ሚስጥር እንትን ነው፣ ብዙም እንትን አይልም። ሁለተኛው መላኢካዎች እስከሚያፈጥር ድረስ፣ ጾሙን ከያዘበት እስከሚያፈጥር ድረስ አላህ ምህረት እንዲሰጠው ዱዓ ያደርጉለታል። እንግዲህ የመላኢካ ዱዓ ተቀባይ ነው፣ ወዲያው ነው የሚቀበለው እና ምን ያክል ደረጃ እንዳለው ማሰብ ነው። ምን ያክል ሰዓት አለው ከሶፍ ከእንትን ጀምሮ፣ ጾም ከምንይዝበት ሰዓት ጀምሮ እስከምናፈጥርበት ሰዓት ድረስ ምን ያክል ሰዓት ነው ያለው? ያ ሁሉ ሰዓት እንግዲህ መላእክቶች ዱዓ እያደረጉልን ነው የሚቆዩትና ምህረታችንን እንግዲህ ያለውን ደረጃ ምን ያክል ከፍ እንዳለ በዚሁ ማወቅ ይቻላል። ሶስተኛው ገጸ በረከት ይሄ ሰይጣኖች ወይም ጅኖች የሚታሰሩበት ሰዓት ነው። ጅኖች ይታሰራሉ፣ የአዛብ በሮች ይዘጋሉ። ስራችን የምንሰራውን ነገር በቀላሉ መስራት እንችላለን። አሁን ከረመዳን ውጪ በሆነ ጊዜያት ላይ ብዙ ፈተናዎች አሉ፣ የሚፈታተኑ ነገሮች አሉ። የሆነ ነገር ስናረግ እናድርግ አናድርግ እያልን ወደዛኛው የመሄድ እንትን አለ። ለምሳሌ ሰላት ልንሰግድ ስንል ብዙ እንትን የሚሉን ነገሮች አሉ፣ የሚረብሹን ነገሮች አሉ። ልክ ሰላት ላይ ብዙ ጊዜ እንትን ስንል የሚወሰውሱ ነገሮች አሉ። ልክ ሰላት ውዱእ አድርገን ልክ ሰላት ልንቆም ስንል ትዝ የሚሉን ብዙ ነገሮች አሉ። እንዴ ሱቅ አልዘጋሁም እኮ፣ እንዴ እንትን እኮ አላደረኩም፣ እንዴ እንደዚህ እንትን አላልኩም፣ ብዙ ነገሮች አሉ። ረመዳን ላይ ግን እነዚህ ነገሮች የሚቀሩበት ነው። ሸይጣን ስለሚታሰር ነገሮች ይቀሉልናል። ሶስተኛው ገጸ በረከት ይሄ ነው። እንትኖቹን አጠር አጠር ላርጋቸውና
እስቲ አሁን ባለበት እንትን በለውና አሁን ሰዓት አልቋል እያለኝ ነው። እንቀጥላለን። ተመልካቾቻችን የተከታተላችሁት ይመስል ነበር። ቀጣይን ክፍል ሳምንት ይዘን እንመለሳለን። ቅኝትና ጠቃሚ መረጃዎች ሰዓታቸውን ጠብቀው ይቀርባሉ። እስከ ሳምንት መልካም ረመዳን ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ፣ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት። ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ይህ ድርጅት በከማል በጅጋና family ው ወይም ከማል በጅጋና ቤተሰቡ ጠቅላላ ንግድ ስር የተቋቋመ ድርጅት ነው። ፋም የታሸገ ውሃ ማምረቻ ፋብሪካ ነው። ይሄ የታሸገ ውሃ ነው የምናመርተው። የውሃው ስም ፋም ይባላል። ይህ ውሃ ሁለት ማምረቻዎች አሉት። ሁለት ማምረቻ የተለያዩ ማሽኖች አሉት። ከተቋቋመ ወደ 4 ዓመት ገደማ ይሆናል እና ከፍተኛ የውሃ ምርት ከዚህ አዘጋጅቶ በመላ ሀገሪቱ ነው በነገራችን ላይ የሚያከፋፍለው። በአዲስ አበባ ከተማ በየክልሉ የማንደርስበት፣ በየቦታው የማንደርስበት ነገር የለም። ከዚህ ከአዲስ አበባ ውጭም በየሪጅኑ ወይም በየክልሎቹ እናከፋፍላለን። ራቅ ወዳሉት ለምሳሌ ከዚህ እስከ ሶማሌ፣ አፋር፣ ወደ ቦረና፣ ከዚህ ወለጋ፣ አሶሳ፣ ጎጃም ብዙ ቦታ ነው ውሃችን የሚደርሰው። ውሃው ከፍተኛ ምርት እናመርታለን። ባለን capacity ያለን capacity ትልቅ ነው።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
እንደምታውቁት የውሃ ጉዳይ አሁን ቀላል አይደለም።
በኢትዮጵያ ውስጥም እየተለመደ ነው። ሰው ንጹህ ውሃ የመጠጣት ልምዱን እያዳበረ ይገኛል። የኢትዮጵያ ሕዝብ ብዛትም በጣም ከፍተኛ ነው። ብዙ የውሃ ድርጅቶች ቢኖሩም ውሃዎች እንደ ሁኔታቸው፣ እንደ ጣዕማቸው፣ እንደ አመራረታቸው ይመረጣሉ። እንደ ፓኬጁ የፓኬጅ ሁኔታ አለ። በዛ ሁኔታ ይመረጣሉ። ምርጥ ውሃ ነው እኛ ያለን። በጣም ምርጥ ውሃ ነው የምናመርተው። ጥሩ የማሸጊያ ፓኬጅ አለን። አራት የውሃ አይነቶችን ነው የምናመርተው። የውሃ አይነት ስንል ፓኬጁን ማለት ነው። ግማሽ ሊትር አለ፣ ባለ 2 ሊትር አለን፣ ባለ 1 ሊትር አለን፣ ባለ 1.5 ሊትር አለን፣ ባለ 300 ሊትር፣ ባለ 300 ml ትንሿ እሷም አለችን እና ወደ አምስት አይነቶችን ነው ማለት ነው የምናመርተው። እነዚህ ሁሉ ፈላጊ አላቸው በየቦታው ለተለያየ ስብሰባዎች፣ ለቤት ውስጥ አገልግሎት consumption ወይም ለቤት ውስጥ ፍጆታ፣ ለሱቆች፣ ለሆቴሎች የሚሆነውን ነው የምናመርተው። እና ውሃው ከምድር ነው የምናወጣው። ውሃውን የከርሰ ምድር ውሃ ነው። ይህም ራሱ ውሃው ምንም ቆሻሻ ሳይነካው፣ ምንም ጋር ሳይገናኝ ከመሬት ተቆፍሮ የሚወጣ ውሃ ነው። እንደምታውቁት አሁን ያለንበት ቦታ ገፈርሳ ኖኖ ቀበሌ ይባላል። በተለምዶ ታጠቅ ይሉታል። እዚህ የታጠቅ አካባቢ ውሃ መሬቱ በሙሉ ውሃ ነው። በክረምት ጊዜ ብታይ ለመሄድ ራሱ በጣም አስቸጋሪ ነበረ። ይሄ ነበረ ረግረግ መሬት ነው። ብዙ የውሃ ይዘት አለው መሬት ስር። ስለዚህ የውሃ underground ውሃው በቂ ነው። በቂ ውሃ አለን። አሁን ከዛ ውሃ ቆፍረን ነው እያመረትን ያለ ነው በሁለት ማምረቻዎች። ሶስተኛ ማስፋፊያ አሁን ልንጀምር ማሽን አስገብተናል። ማሽን አስገብተን በሂደት ላይ ነን ሶስተኛ ማስፋፊያ ለመስራት። ብዙ ሰራተኛ ቀጥረናል። እዚህ መስሪያ ቤት ወደ 460 ሰራተኞች አሉን። ከነዚህ ውስጥ 204 ገደማ ወንዶች አሉ፣ ቋሚ ማለት ነው። 60 ሴቶች አሉ ቋሚ። ቋሚ ያልሆኑ ደግሞ ሰራተኞች በብዛት ነው ያሉት። ሴቶች ብዙ ናቸው አሁን ቋሚ ያልሆኑት። የጉልበት ስራ ሰራተኞች አሉ፣ ሹፌሮች አሉ። ህብረተሰቡን በዚህ በዚህ ጠቅመናል። በአብዛኛው የአካባቢውን ህዝብ ነው ለመቅጠር ቅድሚያ ሰጥተን የምንንቀሳቀስበት። ምክንያቱም የዚህ አካባቢ ህዝብ ከዚህ ኢንቨስትመንት ተጠቃሚ መሆን ይፈልጋል። ህጉም ያንን ነው ቅድሚያ የሚሰጠው፣ የአካባቢው ህዝብ እንዲጠቀም በተቻለን መጠን በዚህ እንደዚህ እያደረግን ነው። የአካባቢው ህዝብ በውሃ በስራ ብቻ አይደለም የሚጠቀመው። ማንኛውም social አገልግሎቶች እንሰጣለን ለአካባቢው ህዝብ። ማህበራዊ ችግሮችን የሚፈቱ ነገሮችን እንሰራለን። ለምሳሌ እዚህ ግቢ እዚህ ውጪ ውሃ አለ። ለህዝቡ የቦኖ ውሃ አውጥተን በነፃ እየጠቀመ ነው ህዝቡ። እዚህ አካባቢ የዚህ የንጹህ ውሃ scarcity አለ፣ እጥረት አለ። ያን እጥረት ለማቃለል በደጃችን ላይ ከፍተኛ የሆነ የቦኖ ውሃ ሰርተን ህዝቡ እየተጠቀመ ነው ያለው። ለዚህ አካባቢ ህዝብ ለቡራዩ መንገድ አውጥተናል። መንገድ ስራም ላይ ተሳትፈናል። ጥሩ ተሳትፎ እናደርጋለን። በተቻለ መጠን የተለያዩ ከመንግስት ጋርም ከህብረተሰቡ ጋርም ያለብንን ማህበራዊና ኢኮኖሚ ግዴታዎችን እየተወጣን ሀገርንም በማገልገል ላይ ነን። የተለያዩ የመንግስት ጥያቄዎችን የሚሸፍኑ የፋይናንስ ድጎማዎችንም የምናደርግባቸው ጊዜዎች ብዙ ናቸው። ስለዚህ በዚህ ሁኔታ ይህን ውሃ ከ4 ዓመት ጀምሮ ነው ማምረት የጀመርነው። ህዝቡ የጥቅሙ ተቋዳሽ ሆኗል። እንዲህ አይነት ስራዎችን እየሰራን ነው የምንኖረው።
ክቡራትና ክቡራን ተመልካቾቻችን፣ ሀላል ቢዝነስን እየተከታተላችሁ ነው የምትገኙት። አሁን የቅኝት ፕሮግራማችን ላይ ደርሰናል። እንግዲህ ዛሬ ደግሞ ለየት ባለ ሁኔታ ፋም ውሃ ፋብሪካ ውስጥ ነው የምንገኘው። እንግዲህ ከጎኔ አቶ ኡስማን ይገኛሉ። የፋም ውሃ ፋብሪካ ዳይሬክተር ናቸው። ከእሳቸው ጋር እንግዲህ ፋብሪካውን ሙሉ ሂደቱን የሚያስቃኙ እንደሚሆኑት አብራችሁ እንድትቆዩ እጋብዛለሁኝ። መልካም ቆይታ ይሆንላችሁ።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ለ treatment ኡ
Treatment ኡ የምናየው
እና እዛ እንግባና ከወጣ በኋላ treatment process ኦች አሉ።
ውሃው ከመሬት
የ treatment process ኦች እነሱ ናቸው እንትን የሚሉት more እንደውም የ quality እንትኑ ቢኖር።
ያው አሁን እኔ የምገልጽልህ ምንድን ነው፣ ከ treatment plant ነው። ያ ማለት ማጣሪያ ሜትሮች ናቸው።
ማጣሪያ ሂደት ማለት ነው።
ያ ማለት ደግሞ ከየት ጀምሮ እዛ submersible pump አለ። ከፓምፕ ይመጣና እዛ ላይ ታንከሮች አሉ። ከታንከሮች ከመጣ በኋላ በዚህ ፓምፕ ነው suck የሚያደርጋቸው። ከዛ ከመጣ በኋላ ይሄ ታንከር አለ። እነዚህ የምታያቸው አንድ፣ ሁለት፣ ሶስት ካርበኖች ማጣሪያ ናቸው። ይሄ ማለት ደግሞ sand carbon ይባላል። Sand ነው፣ ውስጡ ላይ አሸዋ ነገር ነው ያለው። አንደኛው ማጣሪያ ይሄ ነው። ሁለተኛ ነገር ደግሞ የምታየው sodium system ይባላል። ሶዲየም የሚባል element ውሃው ላይ አለ። ውሃው ላይ element ኦች አሉ። አንደኛው element የሚገኘው ሶዲየም ነው። ሶዲየም በዚህ ነው filter የምናደርገው። ሌላኛው ደግሞ ይሄ ሶስተኛው ካርበን ነው የሚባለው፣ ካርበን ነው። ካርበን ደግሞ እንደሚጠቅመን አንዳንድ odor ካለው፣ taste ካለው አንዳንድ ክሎሪን ይጨምራሉ። ያ ክሎሪን ደግሞ በተፈጥሮ taste አለው፣ ሽታ አለው። ያን ሽታ ደግሞ ያጠፋል ምንድን ነው? ይሄ ካርበን ነው ማለት ነው። ከዛም በመቀጠል ደግሞ ይችኛዋ cartridge ትባላለች። ይሄ ማጣሪያ ነው። አንድ ማጣሪያ ሂደት ነው። እዚህ ላይ cartridge ኦች አሉ። ምሳሌ in case እንኳን ከነዚህ ቢያልፍ አንዳንድ ነገር ይመጣል። ካርበን በተፈጥሮ አንዳንዴ timing ኡ ካለፈ ይመጣል። ከመጣ በኋላ እዚህ ወደ 9 10 cartridge ኦች አሉ። እነዚህ ደግሞ በዚህ ይጠራሉ ማለት ነው።
ይጣራል ማለት ነው።
በዚህ ውስጥ ይጣራል። ይሄ ማጣሪያ ነው አንደኛው። ልክ አንድ፣ ሁለት፣ ሶስት፣ አራት ያየናቸው እንዳሉ የማጣሪያ ሜትር ነው።
ሶስት አራተኛ ማጣሪያ።
አራተኛ ማጣሪያ ማለት ነው። ልክ ከተጣራ በኋላ ደግሞ ውሃው የት ይገባል? እዚህ ላይ buffer tanker ይባላል ማለት ነው። ያ ማለት ምንድን ነው? የሶስት ማጣሪያ እዚህ ላይ ይመጣል። ልክ ከመጣ በኋላ ደግሞ እዚህ ጋር ሌላ ደግሞ ማጣሪያዎች አሉ። ልክ ይሄኛው RO ይባላል፣ reverse osmosis ነው። ያኛው ደግሞ UF ይባላል፣ ultra filter ነው። ልክ በሁለት ሜትር እዚህ ጋር ultra filter buffer tanker የነበረው ወደ ሁለት ቦታ ይገባል። አንደኛው RO ነው፣ አንደኛው UF ነው። ልክ ከሄደ በኋላ ያ የምታየው አንደኛው ታንከር የ RO carbon ነው፣ ያኛው UF carbon ነው። ለምሳሌ ውሃዎችን ማቅጠን ብንፈልግ እንደ customer ነው። እዚህ ላይ የ RO የሚባለው element ኦቹ አንዳንድ ውሃ soft ለመሆን ከፈለገ በዚህ እንሰራለን ማለት ነው። ልክ customer ነው። ልክ ቅድም ያየነው አንደኛው የ RO tanker ነው፣ ያ UF tanker ነው ማለት ነው። ልክ እዚህ ላይ ካለቀ በኋላ ለምሳሌ ቅድም ነገርኩህ፣ እዚህ ላይ ሁለት ratio እንሰራለን። አንደኛው RO ነው፣ ሁለተኛው UF ነው። ከመጡ በኋላ እነዚህ የት ይገናኛሉ? እዚህ ጋር ይገናኛሉ ማለት ነው። ይሄ ታንከር hybrid tanker ይባላል ማለት ነው። ከዚህ hybrid ከመጣ በኋላ እዚህ ጋር ያው ሁለት ወሳኝ ነገሮች አሉ። አንደኛ ኦዞን ነው፣ ሁለተኛ UV lamp ነው። ልክ እዚህ ላይ አውቶማቲክ ነው። ልክ ይሄ ፓምፕ ሲነሳ፣ የዚህ የ high pressure tanker ፓምፕ ሲነሳ አብሮ የኦዞን ይነሳል። Plus ደግሞ አንዳንድ ደግሞ ማይታየው ጨረርም አለ። ኦዞን ብቻ ሳይሆን እዚህ ጋር የምታየው አንድ ጨረር አለ። ልክ ያቺ የምታየው ደግሞ የምትበላ UV ናት፣ ultraviolet lamp ትባላለች ማለት ነው። ከዛም በኋላ ውሃችን በጣም የጠራ ነው ማለት ነው። ልክ ከተጣራ በኋላ ወደ መጠጥ ይገባል። ልክ ይሄኛው አሁን በጣም ፍጹም ንጹህ የሆነ ውሃ ነው። ልክ አሁን የምታያቸው እንዳለ አስራ ምናምን ሜትር ውስጥ ከመጣ በኋላ እዚህ ላይ ይገባል ማለት ነው። ይሄኛውን አየህ፣ እዚህ ላይ ጽሑፍ ራሱ አለ። Pure water tanker ነው የሚለው። ይሄ pure water ነው። ልክ ከዚህ ከመጣ በኋላ ቀጥታ ደግሞ ወደ ማሽን ነው የሚሄደው። አውቶማቲክ ወደ filling machine ይገባል ማለት ነው። ከ filling machine በኋላ እየቀዳን እዛ ላይ የታሸገ ይሄዳል።
እየታሸገ ይሄዳል ማለት ነው።
አጠቃላይ ስንት ማጣራት ሂደት ነው ያለው ማለት ነው?
እዛ ላይ ሶስት፣ አራት፣ አራት፣ አምስት፣ ስድስት፣ ሰባት፣ ወደ ስምንት አካባቢ ነው።
ስምንት አካባቢ ማጣራት ሂደትን ካለፈ በኋላ ነው።
እነሱ በስምንቱ በ100% ተጣርቶ ይመጣል ማለት ነው። ከተቀዳለ ይሄ እዛ filling ላይ ይገባል ማለት ነው።
አመሰግናለሁ።
አመሰግናለሁ። እዚህ ላይ ካልኩም በኋላ filling ላይ ያው method ኦች አሉ። Actually ልክ እንደገባ ውሃ ላይ bottle ላይ ይቀዳል ማለት አይደለም። መጀመሪያ bottle ኡ automatically ያጥባል። Filler ኡ ራሱ አዎ፣ ካጠበ በኋላ ራሱ ይቀዳል። ከቀዳ በኋላ ራሱ cap ከድኖ ምናምን ነገር ይልካል። ያለው ነገር።
ይሄ preform ነው። የመጀመሪያ ጥሬ ዕቃ input ኡ ማለት ነው። የመጀመሪያ input ነው ይሄ። እና ይሄ ከገባ በኋላ ከጀርባ ሙቀት ይሰጣል። ሙቀት ከሰጠ በኋላ ወደ blowing ይሄዳል ማለት ነው። Blowing የምንለው ደግሞ compressor ነው። በንፋስ ነው blow የሚያደርገው ማለት ነው። እና
ስለዚህ ሃይላንድ የሚሆነው ወይ ደግሞ ፕላስቲኩ ይሄ ነው መጀመሪያው ማለት ነው።
መጀመሪያ ይሄንን ይገባል። ከዛ ሙቀት blow ያደርጋል። Blow ካደረገ በኋላ እንደምታዩት ያው blowing ኦቹ ሁለት ናቸው። ከዛ blow ካደረገ Conveyor ይባላል። የሚሄድበትም ይሄ ሁሉ purpose ኡ ምንድነው? እንዲቀዘቅዝ ነው። እንዲቀዘቅዝ ነው ሁሉ መንገድ የተደረገለት ማለት ርቀቱ የተደረገ እንዲቀዘቅዝ። ከቀዘቀዘ በኋላ ወዴት ይሄዳል? ወደ ማጠቢያ ክፍል ይገባል ማለት ነው። እንደምታዩት የሰው ንክኪ የለም፣ የእጅ ንክኪ የለም፣ ራሱ ነው። Conveyor ኦች አሉ። Air suck እያደረጉ ይገፋሉ ማለት ነው። እንደዚህ እየሄዱ ያሉት ምንድን ነው? እነዚህ ከላይ የተሳሰሩ እንትኖች conveyor ኦች air suck ያደረጉና ከስር ይገፋል ማለት ነው። ይሄ የሚገፋው air ነው። ያን ከስር የሚገፋው ማለት ከዛ ቀጥታ ወደ ማጠቢያ ክፍል ነው የሚገባው ማለት blow ካረገ በኋላ። እንደምታዩት የሰው የእጅ ንክኪ የለም። ይኸው እንደምታዩት የመጀመሪያ step ኡ ማጠብ ነው። ከዛ blow ካረገ በኋላ ማለት ነው። Blow አድርጎ ካጠበ በኋላ ወዴት ይሄዳል? Filler ካጠበ በኋላ ገልብጦ ይኸው እንደምታዩት እያጠበ ነውና ከዛ ሁለተኛው step ምንድነው? ወደ መሙላት ይሄዳል ማለት ነው። Filler ነው ይሄ ትልቁ house የምታዩት ማለት ነውና ይሄ ደግሞ ካጠበ በኋላ ይሞላል። ከሞላ በኋላ cap ይወስዳል ማለት ነው። ክዳኑ ከወሰደ በኋላ እየከደነ ወዴት ይሄዳል? ወደ inspection ይሄዳል ማለት ነው። Inspection የሚባለው በአይን የማይታዩ በውሃ ውስጥ ያሉ ባክቴሪያዎችን ግልጽ የሚያደርግልን ማለት ነው። ይህንን cap ከተቀበለ በኋላ ወይ ደግሞ ክዳኑን ከተቀበለ በኋላ ወደ inspection ክፍል ይባላል። Inspection ማለት ይሄ በአይን የማይታዩ organism ኦች ወይ ደግሞ ምንድነው I mean ባክቴሪያዎችን ማለት ነው አጉልቶ እንዲያሳይ ያደርጋል። እዚህ ጋር ችግር ካለ ችግር እዚህ ጋር ይቆማል ማለት ነው።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ይሄ laser jet ይባላል። Date የሚመታው ማለት ነው። Date፣ expire date ምናምን something ምናምን የሚመታበት ጨረር ነው ማለት ነው። በጨረር ነው። እንደምታየው ይሄ ጨረር አለች እዛ ጋር።
አዎ።
በዛ ነው የሚመታው ማለት ነው።
የሚያሽገው ማለት ነው።
Yes, date ይመታል። አዎ፣ እንደምታየው date ኦቹ እዚህ ጋር እየመታ
ይሄ expire date ኡን ምናምን ማለት ነው።
Manufacturing date አለ፣ expire date አለ፣ እነዛ ማለት ነው። እና ከዛ በኋላ ይመጣል። Process ኦቹ ይሄዳሉ እንደዚህ። ከይሄ በኋላ ቀጥታ ወደ label ነው የሚሄደው ማለት ነው።
Label ማለት ይሄ ማለት ነው።
Label ወደሚቀበልበት ይሄዳል ማለት ነው። እሱ ያው ከእጅ ንክኪ ንጹህ ነው ማለት እንደምታዩት ያ ሰራተኞቹም ተራርቀው ነው ያሉት። ያው social distance ሲጀመርም ያው አያነካካም ማለት ነው። Label ኡ እዚህ ጋር ይወስዳል ማለት ነው። ስለዚህ ራሱ ነው የሚወስደው። Sensor አለ የሚያነብለት፣ stress ሲመጣ ጠልፎ ይሄዳል ማለት ነው። ከዛ በኋላ ወስዶ ከሄደ በኋላ ይኸው እንደምታየው እዚህ ጋር ማሽኑ እንደዚህ ነው ማለት ነው። ኔክሲል ነበረ፣ ኔክሲል ቀርቷል። ከላይ ያለችው ወረቀቷ የዚህ የእሱ ማሽን ነበረ ይሄ፣ እሱ ቀርቷል ማለት ነው በአሁኑ ጊዜ። ከዛ ወደ steam ይባላል እና steam ማለት ያው ወደ label ኡ የሚያጣብቀው ማለት ነው። ይሄንን ከሃይላንዱ ጋር የሚያጣብቀው Steam ነው።
ፕላስቲኩ ማለት ነው።
አዎ፣ ይህቺ label ከፕላስቲኩ ጋር የሚያጣብቀው steam generator ይባላል። Steam ኡ ይሄ ነው ማለት ነው። ከዚህ ውስጥ እንፋሎት አለ። ከዚህ ሲወጣ የመጀመሪያ ይሄ ይወጣል ማለት ነው። እንደዚህ አድርጎ label ኡ ተጣብቆ ነው የሚወጣው ማለት ነው። እንደዚህ እያደረገ ከእጅ ንክኪ ንጹህ ነው። ማንኛውም ችግር ካለ ኦፕሬተሮቹ alarm አለ። Alarm እዚህ ጋር ይጮሃል። ማሽኑ ላይ ችግር ካለ ወይ ደግሞ bottle ከወደቀ እዚህ ጋር ይጮሃል። ከዛ በኋላ ኦፕሬተር ይመጣል ማለት ነው። አሁን ኮሮና ቫይረስ ነው እንግዲህ አላህ ያመጣብን ነገር ነው። ይሄ አላህ እንትን ይበለውና ርቀት አለ። እንግዲህ ሰራተኞቻችን በተቻለን መጠን አራርቀን ያለ ነው። ሲጀመርም ያው ማሽኑ የሰው ኃይል ብዙም አይፈልግም እና ችግር ካለ ብቻ ነው የሚጮኸው። ከዛ ወዴት እንሄዳለን? ወደ packer እንሄዳለን ማለት ነው። ይህን ሁሉ ጉዞ ከሄደ በኋላ
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
بالعمل، بالعمل.